በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን ዋላችሁ? በብዙ ምሕረትና በብዙ ቸርነት የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የወንድሜ ጠባቂው እኔ ነኝን? ኦሪት ዘፍጥረት ምዕራፍ 4 ቁጥር 9። ክፍሉን በጸሎት መንፈስ እናነበዋለን። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለውም፣ ምን አደረገህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስህ ጊዜ እንግዲህ ኃይሏን አትሰጥህም። በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት፣ የማትለወጥ፣ የማታረጅ፣ የማትደክም፣ በዘመናት ሁሉ በጽድቅ እየፈረድክ በታላቁ ዙፋን ላይ የነገስክ አምላካችንና አባታችን ሆይ እናመሰግንሃለን። በቸርነትህ ዓመትን የምታቀዳጅ አንተ እንደገና ደግሞ በእድሜያችን ላይ ይህችን ቀን በረከት አድርገህ ስለሰጠህን፣ በሕይወትም ስለጠበቅከን፣ በዚህም ሰዓት ደግሞ ከያለንበት እግሮቻችንን በሰላም ወደዚህ ስላቀናህ፣ በማዕድህም ስላስቀመጥከን፣ አንተም በኪዳንህ ታምነህ በመካከላችን ስላለህ፣ ልታገለግለን፣ ወደ እውነት ሁሉ ልትመራን፣ ልታስተምረንም ፈቃድህ ስለሆነ እጅግ አድርገን እናመሰግንሃለን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ሰላማችን የሚበዛው የሰላምም ሰዎች የምንሆነው ከአንተ ስንማር ብቻ ነውና ጌታ እግዚአብሔር ሆይ አሁንም ልጆችህን አስተምረን። እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ ተብሎ ተጽፏልና በእውነት አምላካችን አንተ አሁንም አስተምረን። ይህ ቃል ራሱን ከሚያስፈጽምበት ኃይል ጋር በጽድቅ ዛሬ ወደ እያንዳንዳችን ይምጣ። በዚህ ቃል ራሳችንን እንድንመረምር ጸጋህና መንፈስህ ያግዘን። ጌታ እግዚአብሔር ሆይ እንደ ምሕረትህ ታላቅነት ጊዜው ሁሉ ክብሩ ላንተ በረከቱ ለኛ ይሁን። በፊትህ ደግሞ የምንታይበት ጽድቅ የለንምና ኃጢአት የለብንም ብንል ራሳችንን እናስታለን ተብሎ ተጽፏልና በልጅህ በኢየሱስ ክርስቶስ ደም ከኃጢአታችን ሁሉ እጠበን። ነብዩ ዳዊት እጠበኝ ከበረዶም ይልቅ ነጭ እሆናለሁ እንዳለ እንዲሁ ባሪያዎችህን ከኃጢአታችንና ከበደላችን ሁሉ በልጅ ደም እንደ ቃልህ አጥበህ አንጻን። ጌታ እግዚአብሔር ሆይ እንደ ምሕረትህ ታላቅነት ጀምረን እስክንፈጽም አንተ በዙሪያችን የእሳት ቅጥር ሁንልን። ይህንን ታናሽ መንጋ ሊዋጋ የወጣ የክፉ ኃይል ሁሉ በስምህ ስልጣን በደምህ ጉልበት ከእግራችን በታች የወደቀ ይሁን። የሰላምም አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ ጠላታችን አሁን ከእግራችን በታች እንደ ትቢያ የተረገጠ ይሁን። በከበረው ደምህ ጌታ ሆይ ስፍራውንና እኛን ሁሉ እንሸፍናለን። ከእኛ ጋር ስላለህ እናከብርሃለን። ክብርና ምስጋና አምልኮና ውዳሴ ከዘላለም እስከ ዘላለም ለአንተ ብቻ ይሁን። በምትወደው በአንድያ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የወንድሜ ጠባቂው እኔ ነኝን? በመጽሐፍ ቅዱስ ላይ ለእግዚአብሔር ከተሰጡ የድፍረት ምላሾች አንዱና የመጀመሪያው አሁን ያነበብነው ቃል ነው። መቼም የክፉዎች አንደበት የልባቸውን ማንነት ስለሚገልጽ ክፉዎች ልባቸውም አንደበታቸውም ጭምር ደፋር ነው። መቼም ዛሬ በድፍረት ይህንን ቃል ለእግዚአብሔር የሚናገሩ ሰዎችን አልሰማን ይሆናል። ነገር ግን ከቃየን በላይ ዛሬ በተግባር ለእግዚአብሔር ይህንን ምላሽ የሚሰጡ ሰዎች ዓለምን ሞልተዋታል። ከመጀመሪያው ሰው ውድቀት በኋላ ይህቺ ምድር የኃጢአት እርሻ ሆናለች። ኃጢአት ክፉ ዘር በመሆኑ አንድ ጊዜ ዘሩ ከወደቀ ለመብቀል ችግር የለበትም። ሁላችን እንደምናውቀው አረም የማያስፈልግ ነገር ነው። ገበሬም አረምን ሲንከባከብ አላየንም። ነገር ግን አረም ስፍራውን ሁሉ ለመውረስ ችግር የለበትም። ከሚፈለገው ተክል በላይ አረም ስፍራውን ሁሉ ይቆጣጠራል። እንደዚሁ ክፉ ዘርም አንድ ጊዜ ከወጣ በኋላ ምድሪቱን ሁሉ ለማዳረስ ችግር የለበትም። ሁልጊዜም እንክብካቤና ክትትል የሚጠይቀው መልካም ነገር ብቻ ነው። ስለዚህ የመጀመሪያው ሰው አዳም በኃጢአት ከወደቀ በኋላ ይህቺ ምድር የኃጢአት ስፍራ ሆነች። መቼም በሰው ልጅ ታሪክ ውስጥ ስንመለከት የሰው ልጅ ከእግዚአብሔር ጋር የተጓዘው በጣም ጥቂት ምዕራፍ ነው። ኦሪት ዘፍጥረትን ስናነብ ምዕራፍ 1 የሚነግረን እግዚአብሔር በመልኩና በምሳሌው ሰውን እንደፈጠረ ነው። ይህንንም የፈጠረውን ሰው ደግሞ መልካምና ምቹ በሆነች ስፍራ እንዳኖረው ምዕራፍ 2 ላይ እናነባለን። የሚያስፈልገውን ሁሉ እንዳዘጋጀለትም እናያለን። ይሁን እንጂ የሰው ልጅ ከአንድ ምዕራፍ የዘለቀ ከእግዚአብሔር ጋር አልተጓዘም። በምዕራፍ 3 ላይ ውድቀቱን እናያለን። ይሁን እንጂ ሐሳቡ የማይከለከል አምላክ ነገሮችን የሚሰራው መጨረሻቸው ላይ ቆሞ ስለነበረ ወይም ስለሆነ ኃጢአት በመካከል መሰናክል ቢሆንም እግዚአብሔር ለሰዎች ያለው እቅድ ግን አልተቋረጠም። ስለዚህም ምዕራፍ 4ን ስናነብ ትውልድ ሲቀጥል እናያለን። ቤተሰብ ሲመሰረት እናያለን። እውነት ነው፣ እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ፍጹም ነው። መጽሐፍ ይህን ይነግረናል። ሰው ከጅምር ወደ ፍጻሜ ስለሚጓዝ በመንገድ ይሰናከላል። እግዚአብሔር ግን ከፍጻሜው ስለሚነሳ በመንገዱ ሁሉ ፍጹም ነው። የእርሱም ፍጹምነት ነው እዚህ ያደረሰን። ምዕራፍ 4ን ስናነብ እንዲህ ይለናል። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አዎ ልጆች የእግዚአብሔር ስጦታ ናቸውና ሔዋን ከእግዚአብሔር እንደተቀበለች ተናገረች። ሰው የእግዚአብሔር እቅድ እንጂ ሰው የሰው እቅድ አይደለም። ሰው አቅዶ ሰውን አያመጣም። የእግዚአብሔር እቅድ ብቻ ሰዎችን ወደ ዓለም ያመጣል። ለዚህ ነው ነብዩ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማህፀንም ፍሬ የእርሱ ዋጋ ነው ይላል። ስለዚህም ሔዋን ልጆችን በወለደች ጊዜ ከእግዚአብሔር እንደተቀበለች ተናገረች። እነዚህ ሁለት ልጆች ከአንድ ማህፀን ቢወጡም የተለያየ ማንነት እንደነበራቸው በዚህ ክፍል ላይ እናነባለን። የእናት ሆድ ዥንጉርጉር ነው እንደሚባለውም የተዥጎረጎሩም እንደነበሩ እናያለን። ታላቅየው ቃየን ምድርን የሚያርስ ገበሬ ነበር። ታናሹ አቤል ደግሞ የበጎች እረኛ ነበር ይላል። እነዚህ ሁለት ወንድማማቾች ከአንድ ማህፀን የወጡ ናቸው። በተለያየ ተግባርም የተሰማሩ ናቸው። የተለያየ መልክና ማንነትም ያላቸው ናቸው። በዚህ ክፍል ላይ ታዲያ እንደምናነበው ሁለቱም እግዚአብሔርን ያመልኩ እንደነበረ እንረዳለን። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይለናል መጽሐፍ። አምልኮ የሚገለጠው በመስዋዕት ነው። መስዋዕት እስከሌለ ድረስ አምልኮ ሊኖር አይችልም። ስለዚህም ቃየን እግዚአብሔር ከሰጠው ለእግዚአብሔር አቀረበ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ ይላል። አዎ መቼም እግዚአብሔር ከሰጠን ነገር እግዚአብሔርን ማክበር ተገቢ ነው። አምልኮም ይኸው ነው። ከሱ በተቀበልነው ነገር ለሱ ክብር እንደገና ማቅረብ። ይሁን እንጂ ሁለቱም በአምልኮ ውስጥ ቢሆኑም፣ ሁለቱም ለእግዚአብሔር መስዋዕት ቢያቀርቡም፣ እግዚአብሔር ግን አንዱን ሲመለከት አንዱንም ሲቀበል ብቻ እናያለን። ዝቅ ብለን ስናነብ እንዲህ ይለናል። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ሁለት መስዋዕት፣ ሁለት መሰዊያ አለ። እግዚአብሔር ግን አንዱን ያያል፣ አንዱንም ይቀበላል። ዛሬም በዓለማችን ላይ ሁለት መሰዊያ አለ፣ ሁለት መስዋዕትም አለ። ግን እግዚአብሔር አንዱን ያያል፣ ያየውንም ይቀበላል። መጽሐፉ እንደሚነግረን እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። መስዋዕቱን ብቻ አይደለም ያየው፣ አቤልንም ጭምር ነው ቀድሞ ያየው። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። መቼም መስዋዕትን በማቅረብ ሁለቱም አቅርበዋል ብለናል። ነገር ግን እግዚአብሔር ያየውም የተቀበለውም አንደኛውን ነው። ለምን? አዎ ይህንን ጥያቄ ስንመልስ የመጀመሪያው እግዚአብሔር አንዱን ብቻ የተቀበለው በዚህ ክፍል ላይ እንደምናነበው እግዚአብሔር መስዋዕትን ሳይሆን ቀድሞ መሰዊያውን ያያል። የመጀመሪያው ይሄ ነው። ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው።
እግዚአብሔር ከመስዋዕታችን በፊት እኛን ይመለከታል፣ ወይም መስዋዕቱ የቀረበበትን ልብ ያያል። ምክንያቱም መስዋዕቱን የሚቀድሰው መሰዊያው ነው። በማቴዎስ ወንጌል በምዕራፍ 23 ቁጥር 20 ላይ መስዋዕቱ ቅዱስ የሚሆነው ከመሰዊያው የተነሳ እንደሆነ ጌታችን ሲናገር እናገኛለን። አዎ፣ እግዚአብሔር ከመስዋዕቱ በፊት መስዋዕቱ የቀረበበትን ልብ ያያል። ስለዚህም ቀድሞ ያየው መሰዊያውን ነው። በመዝሙር 50:17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል፣ ወይም የተሰበረ ልብ ነው ይላል። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። እግዚአብሔር ሰው አይደለም፣ አይደለልም። ሰዎች ስጦታን ሊያዩ ይችላሉ፣ የስጦታውን ልብ ግን አያዩትም። ስጦታን እውነተኛ የሚያደርገው የተሰጠበት ልብ እንጂ ራሱ ስጦታው አይደለም። ስለዚህም እግዚአብሔር ወደ አቤልና ወደ መስዋዕቱ አየ። መሰዊያውንና መስዋዕቱን ተመለከተ። ሁለተኛ እግዚአብሔር መስዋዕትንም ያያል። በክፍሉ ላይ እንዳነበብነው ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይለናል። አቤል ደግሞ ከበጎቹ መካከል ከበኩራትና ከስቡ አቀረበ ይለናል። አዎ፣ ለእግዚአብሔር የተመረጠውን የሰባውን ነው ያቀረበው። ከበጎቹ መካከል መርጦ ነው ያቀረበው። ስለዚህ በአቤል ልብ እግዚአብሔር ያለውን ስፍራ ይገልጣል። ለዚህ ነው የዕብራውያን ጸሐፊ በምዕራፍ 11 ላይ በቁጥር 4 ሲናገር አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ ይላል። አዎ፣ ዛሬም በዓለም ላይ እነዚህ ሁለት መሰዊያዎች አሉ። እግዚአብሔር አንዱን ያያል። ወገኖቼ፣ አምልኮ ሁለንተናዊ መገዛት ነው። ሰው ደግሞ ሁልጊዜም በልቡ ባለው ወይም ደግሞ ልቡ ስፍራ ለሰጠው ነገር ነው በዚህ ዓለም ላይ የሚኖረው። ስለዚህም እግዚአብሔር በልባችን ያለውን ስፍራ ያያል። ቃየን አቅርበዋል፣ ግን ከተመረጠው አይደለም። ስለዚህም እግዚአብሔር ወደ ቃየን አላየም፣ ወደ መስዋዕቱም አልተመለከተም። እንግዲህ ለእግዚአብሔር በኩርን ማቅረብ፣ የሰባውን የተመረጠውን ማቅረብ እውነተኛ አምልኮ ይሄ ነው። ለዚህ ነው እሱ ራሱ ሲናገር ምን ብሏል? ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። የተሰጠ ልብ፣ ቀድሞ የተሰጠ ልብ የሚሰጠው ሁሉ በኩርን ነው። በኩርን ይሰጣል፣ የተመረጠውን ያቀርባል። ለዚህ ነው እንግዲህ እግዚአብሔር አንዱን መስዋዕት የተቀበለው። እንግዲህ በመስዋዕታችን በአምልኳችን ለእግዚአብሔር ያለንን አክብሮት ወይም እግዚአብሔር በሕይወታችን ያለውን ስፍራ እንገልጣለን ማለት ነው። አምልኮ ማለትም ይሄ ነው። በመቀጠል እንግዲህ ስናነብ እንዲህ ይለናል ክፍሉ።
ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት አለው። አዎ የቃየን ፊት ተለወጠ፣ እጅግ ተናደደ። በዚህ ጊዜ እግዚአብሔር ቃየንን ተናገረው። ለምን ፊትህ ጠቆረ? ለምንስ ተናደድህ አለው። እግዚአብሔር ክፉዎች ክፋታቸውን ከመፈጸማቸው በፊት ይናገራቸዋል፣ እንዲመለሱ ያስጠነቅቃቸዋል። አዎ ቃየን እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔር ግን ፊትን ብቻ ሳይሆን ልብንም ጭምር የሚያይ አምላክ ስለነበረ ወይም ስለሆነ ስለምን ተናደድህ? ፊትህ ስለምን ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን አለው። ወገኖቼ ፊታችን የሚበራው መልካም ስናደርግ ብቻ ነው። ፊት የልብ አደባባይ ነው። ስለዚህም መልካም ስናደርግ ፊታችን ይፈካል። ምናልባት ለሰዎች ለይምሰል ፊታችን በርቶ ልባችን ሊጨልም ይችላል። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው ተብሎ ለተጻፈለት ለእግዚአብሔር ግን ፊታችንም ልባችንም የተገለጠ ነው። ስለዚህም እግዚአብሔር ቃየንን ከክፉ መንገዱ እንዲመለስ ነገረው። ኃጢአት በደጅህ እያደባች ነው አለው። ፈቃዷም ወደ አንተ ነው። ለካ ወገኖቼ ኃጢአት በደጃችን የምታደባ ናት። ብዙ ጊዜ አይገባንም። ኃጢአት በዙሪያችን፣ ኃጢአት በመንገዳችን፣ ኃጢአት በደጃችን ናት። የወደደ ነው የሚቀጥፋት ማለት ነው። እግዚአብሔር ግን ገና ከምኞታችን ገና ከሐሳባችን እንድንመለስ ይናገረናል። ቃየንን ሲናገረው እናያለን። አዎ ኃጢአትን በምኞት ማጨናገፍ መልካም ነው ወገኖቼ። ብዙዎች ከወለዱ በኋላ ለማስወገድ ነው የሚታገሉት። አይሆንም፣ ዋጋ ያስከፍላል። እግዚአብሔር ግን ኃጢአታችንን ስንጀምረው አይደለም ስናስበው እንድንተወው ይነግረናል። ቃየን ግን እግዚአብሔርን ለመስማት ፈቃደኛ አልሆነም። ስለዚህም በክፍሉ ላይ እንደምናነበው ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል። አዎ መቼም የኦሪት ዘፍጥረት ምዕራፍ 4 ገና ከማለዳው በሰው ዘር መካከል ያለውን ጦርነት ይነግረናል። በሁለት ወንድማማቾች መካከል የተጀመረውን ጦርነት ይነግረናል። ያን ጊዜ ተለኮሰ። አቤል መቼም ለመሞት የሚያበቃ ምንም ምክንያት የለውም። ግን አቤል የእውነተኛ አምልኮን ዋጋ ከፈለ። ያውም እግዚአብሔርን በሚያመልከው ወንድሙ በቃይን። አቤል ቃይንን የበደለው ነገር የለም። ነገር ግን እውነተኛ አምልኮ ዋጋ ያስከፍላል፣ መልካምነት ዋጋ ያስከፍላልና ቃይን የእውነተኛ አምልኮን ዋጋ ከፈለ። ዛሬም በዓለማችን ላይ በእውነትና በመንፈስ የሚያመልኩ ሁሉ የእውነተኛ አምልኮን ዋጋ ይከፍላሉ።
በየዘመናቱ የአቤል ልጆች አሉ፣ የቃየንም ልጆች አሉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 23 ቁጥር 35 ላይ ከጻድቁ ከአቤል ጀምሮ በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ የፈሰሰው የንጹሐን ደም እንዲደርስባችሁ እውነት እነግራችኋለሁ አላቸው። ከአቤል ጀምሮ ዛሬም ጭምር በእውነት እግዚአብሔርን የሚያመልኩ ሁሉ የእውነተኛ አምልኮን ዋጋ ይከፍላሉ፣ እስከ ሞት ድረስ ይታመናሉ። የዕብራውያን ጸሐፊም አቤል ከቃየል ይልቅ እጅግ የሚበልጥ መስዋዕትን አቀረበ ይላል። ዛሬም በእውነት እያመለክን ከሆነ ስደት አለ። ያ ብቻ አይደለም፣ መገደልም ይኖራል፣ መሞትም ይኖራል። ይህቺ ዓለም የብዙ መልካሞችን ደም ጠጥታለች። በዚህች ምድር ላይ የብዙ መልካሞች ደም ፈሷል። ግን የመጀመሪያው አቤል ነው። ከማህፀን በመውጣት ቃየን ቢቀድመውም ወደ መቃብር በመውረድ ግን አቤል ቀደመ። ዓለም ገና ከማለዳው ነው መልካሞችን ማሳደድ የጀመረችው። ይሄ ታሪኳ ነው። ክፉዎች ወንድማቸውን ለመግደል ምክንያታቸው ምንድን ነው? ክፉዎች መልካሞችን ለማሳደድ ለመግደል ምክንያታቸው ምንድን ነው ስንል አራት ዋና ምክንያቶች አሏቸው። የመጀመሪያው ምንድን ነው ስንል ትዕቢት ነው። ትዕቢት ነው። ትዕቢት ማለት ትልቅ የመሆንና ራስን ከሌሎች የተሻለ አድርጎ ማሰብ ነው። የሌለን ትልቅነት ማሰብ ነው። የሌለን መልካምነት ማሰብ ነው። ስለዚህ ራሳችንን ትልቅ ስናደርገው በልጠው የታዩንን ማስወገድ የእኛን ትልቅነት ከፍ የሚያደርገው ይመስለናል። ትዕቢት ማለት ይሄ ነው። ወይም በሌለ ነገር ራስን ማክበር ነው ትዕቢት። የመጀመሪያው ይሄ ነው። ሁለተኛው ቅንዓት ነው። ቅንዓት ምንድን ነው ስንል ቅንዓት የሌሎችን መልካምነት አለመውደድ ነው፣ ወይም በሌሎች አለመደሰት ነው። በሌሎች መልካምነት አለመደሰት ነው። መቼም የመልካሞች መኖር ለክፉዎች ሁልጊዜም ራስ ምታት ነው። ራስ ምታት ነው። ሶስተኛው ቂም ነው። ቂም ማለት የተሰወረ ቁጣ ማለት ነው። ቂም በልብ ነው ያለው። ስለዚህ የተሰወረ ቁጣ ወይም ደግሞ ተስሎ በሰገባ ውስጥ ያለ ሰይፍ ማለት ነው፣ በአስፈላጊው ሰዓት የሚመዘዝ። አራተኛው ምቀኝነት ነው። ምቀኝነት ደግሞ የመልካሞችን መኖር አለመፈለግ ነው። ክፉዎች መልካሞችን የሚገድሉት ለምንድን ነው ስንል የመልካሞች ኑሮ ክፉ ስራቸውን ስለሚገልጥ ክፋታቸውን የሚገልጥ መስታወት መቆም የለበትም፣ መሰበር አለበት። ሁልጊዜ ክፋታቸውን የሚያሳያቸው መስታወት በፊታቸው እንዲኖር አይፈልጉም። ስለዚህም በምቀኝነት ክፉዎች መልካሞችን ይገላሉ። አዎ፣ በመቀጠል እንግዲህ እግዚአብሔር ቃየንን እንደተናገረው እናነባለን።
እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? መቼም እግዚአብሔር ያያል እኮ፣ መጠየቅም አስፈላጊው አይደለም፣ በፊቱ የተሰወረ ስለሌለ። አዳም ፍሬውን ቀጥፎ ከበላና በገነት ዛፎች መካከል ከተሸሸገ በኋላ አዳም አዳም ወዴት ነህ አለው። ያለበትን በትክክል እንዲነግረው ማለት ነው። የሆነውን በትክክል እንዲነግረው ማለት ነው። እግዚአብሔር ኃጢአተኞች ያሉበትንና የሆኑትን እንዲነግሩት ይፈልጋል። ስለዚህም ቃየንን ወንድምህ አቤል ወዴት ነው አለው። በዚህ ጊዜ የቃየን ምላሽ አላውቅም፣ የወንድሜ ጠባቂው እኔ ነኝን? መቼም ይሄ ትልቅ የድፍረት ምላሽ ነው። ክፉዎች እግራቸውን ብቻ ሳይሆን አፋቸውንም ጭምር ነው የሚያድጣቸው። ሲንጠራሩም ከፍታቸውን አያውቁትም ወገኖቼ። አዎ እግዚአብሔርን እንዲህ ያለ ምላሽ ሰጠው። የወንድሜ ጠባቂው እኔ ነኝን? መቼም ወገኖቼ ወንድሜ ብሎ ከጠራው ስለ ወንድሙ ላይ ይጠየቅ ነው እንዴ? ወንድምነት እኮ ተጠያቂነት ነው በራሱ። ተጠያቂነት ከሌለ ወንድምነት በምን ይገለጻል? ለዛውም የገደለውን ወንድሙን። አዎ ለእግዚአብሔር እንዲህ ያለ ምላሽ ሰጠው። እግዚአብሔር ግን ምን አለው? ምን አደረገህ? ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ አለው። ምን አደረገህ? እውነት ነው። ቃየን አቤልን ለመግደል ምንም ምክንያት የለውም። ምንም ምክንያት የለውም። ግን በደጅ ስታደባ የነበረችው ኃጢአት በትክክልም የቃየንን ፈቃድ አግኝታለች። ስለዚህ ነግሳበታለች። ክፉዎች ለክፋታቸው ምክንያት የላቸውም። አዎ እንግዲህ የወንድሜ ጠባቂው እኔ ነኝን ነው ያለው። በእርግጥም አልነበረም። ምክንያቱም ታናሽ ወንድሙን ነው የገደለው። አልነበረም። ለመግደል እንኳን በቂ ምክንያት የለውም። እንኳን ለመግደል ለመቆጣትም በቂ ምክንያት የለውም። ምክንያቱም በሁለቱ መካከል የሆነ ምንም ነገር የለም። አዎ እንግዲህ መቼም ሕግም ሆነ ጸጋ የወንድማችን ተጠያቂዎች እንደሆነን ብቻ ነው የሚነግረን። ሰው የወንድሙ ተጠያቂ ነው። የትኛውም ሰው ወንድሜ ብሎ ከጠራው የወንድሙ ተጠያቂ ነው። ሕግም ቢሆን ጸጋም ቢሆን ከዚህ ውጭ አይደለም። አዎ መቼም ሕግ ክፉ በማድረጋችን ይጠይቀናል። ጸጋ ደግሞ መልካም ባለማድረጋችን ይጠይቀናል። ስለዚህ በአንድም በሌላም ሰዎች ከተጠያቂነት ነፃ አይደሉም። ሁላችንም ከተጠያቂነት ነፃ አይደለንም። በሕግም ብንሆን በጸጋ ውስጥ ስለ ወንድማችን ተጠያቂዎች ነን። ክፉ በማድረጋችን ሕግ ይጠይቀናል። መልካም ባለማድረጋችን ደግሞ ጸጋው ይጠይቀናል። አዎ ሕግ ስለ ወንድማችን የሚጠይቀን ንብረቱን ስንወስድ አትስረቅ፣ ሕይወቱን ስናጠፋ አትግደል፣ ስሙን ስናጎድፍ በሐሰት አትመስክር፣ በእርሱ ላይ ክፉ ስናስብ አትመኝ በሚል ይጠይቀናል። ሰዎች ግን ይህንን ሁሉ ድንበር አልፈው ክፋትን ይፈጽማሉ።
በዚች ዓለም ላይ ብዙዎች ይህንን ድንበር እየጣሱ ያልፋሉ። ወገኖቼ መቼም ክፉ አለማድረግ ጥሩ ሊሆን ይችላል። መልካም አለማድረግስ ተጠያቂነቱ እጅግ ትልቅ ነው። ምክንያቱም ብዙ ከተሰጠው ሁልጊዜም ቢሆን ብዙ ነው የሚጠበቀው። ምናልባት ሰዎችን ስላልገደልን፣ በሰዎች ላይ ክፉ ስላላሰብን፣ የሰዎችን ንብረት ስላልዘረፍን ከሕግ ነፃ ሆነን ሊሆን ይችላል። ጸጋው ግን ዛሬም እኛን ስለ ወንድማችን ተጠያቂ እንደሆንን ነው የሚነግረን። እግዚአብሔር ለእኛ ሊነግረን ያለው ይህ ነው። ለወንድማችን ተጠያቂዎች ነን፣ መልካም ባለማድረግ። አዎ፣ ይልቁንም ዘመኑን እጅግ ያጨለመው ምንድን ነው ስንል መልካም እንዲያደርጉ የተጠበቀባቸው መልካም ባለማድረጋቸው ነው ዓለም ይበልጥ ጨለማ የሆነችው። ከዓለም ይልቅ ቤተክርስቲያን ጨልማለች እኮ ዛሬ። ዓለም ምናልባት በሕግ ገደብ ተይዞ ሊሆን ይችላል። ሕግ ስላለ ክፋትን መቼም በሕግ ገደብ ተይዞ ሊሆን ይችላል። ሕግ ክፋትን ይከላከላል እንጂ ሕግ መልካምነትን አያመጣም። ሕግ ፍቅርን አያመጣም። መቼም ሕግ ያከባበራል እንጂ ሕግ አያፋቅርም። ነገር ግን ለዓለሙ ብርሃን የሚሆነው መልካምነት ነው። ያም መልካምነት ምንጩ አንድ ነው፣ እርሱም የእግዚአብሔር ልጅ ነው። ስለዚህም ከክርስቶስ የተቀበልነውን ፍቅር ለሌሎች የማስተላለፍ ተጠያቂነት አለብን ወገኖቼ። ይልቁንም ቤተክርስቲያን በመጀመሪያ እርስ በርሷ መያያዝ አለባት። ክርስቲያኖች እርስ በርሳቸው ያለውን ፍቅር መጠበቅ አለባቸው። ይሄ ፍቅር ነው ወደ ዓለም ሊወጣ የሚችለው። ይሄ መልካምነት ነው ለዓለም ሊተርፍ የሚችለው። ዛሬ ግን ብዙዎች ከቤተ ክርስቲያን እንደውም ወደ ዓለም ነው የሚኮበልሉት። ስለዚህ ወገኖቼ የወንድማችን ተጠያቂዎች ነን። ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል 13:35 ላይ አዲስ ትእዛዝ ያለው ያንኑ ፍቅር ነው። የፍቅርን ትርጉም ደግሞ ጳውሎስ በዝርዝር ነግሮናል በአንደኛ ቆሮንቶስ ላይ ፍቅር ምን ምን እንደሆነ። ወገኖቼ ፍቅር በትእዛዝ የሚመጣ አይደለም። ጌታም የሰጠን ትእዛዝ አይደለም፣ ጸጋ ነው። የተደረገልን ነገር ሲገባን የተደረገልን ነገር መልሶ ማድረግ እኮ ነው። አሁን የተደረገልን ስላልገባን ነው ቤተክርስቲያን የጨለመችው። እንደውም በዓለም ካለው ክፋት በቤተክርስቲያን ያለው ክፋት ይበዛል። ለምን ስንል ሁሉም ተጠያቂነቱን ዘንግቶታል። ነገር ግን ብዙ ከተሰጠው ነው ብዙ ሁልጊዜም የሚጠበቀው። ብዙ ጊዜ ከደረጃችን ወይም ከስፍራችን ወርደን እንገኛለን። ዛሬ የክርስቶስን ስም በሚያሳፍር ማንነት ውስጥ አብዛኛው ክርስቲያን የሚገኘው ከደረጃው ወርዶ ነው። እግዚአብሔር ግን ለሰው ልጆች መኖሪያ እንድትሆን ገነትን ሲሰራት ገነት በምድር ላይ የተተከለች ናት እኮ። በመካከለኛው በምስራቅ በኤደን ገነትን ተከለ ነው የሚለው። ከምድር ምን ያለች ናት? ከፍ ያለች ናት። ከምድር ጋር ግን የተያያዘች ናት። ይቺ የቤተ ክርስቲያን ምሳሌ ናት። ከፍታዋን ታሳያል። ቤተ ክርስቲያን ዛሬ ከከፍታዋ ወርዳለች። ክርስቲያኖች ከከፍታቸው ወርደዋል። ገነትን አራቱ አፍላጋት ናቸው የሚያጠጧት አይደል? አራቱ ወንዞች በአራት አቅጣጫ። ገነት ውብና ለምለም መልካም የመኖሪያ ስፍራ ናት። እግዚአብሔርም አዳምን በዚያ ሲያኖረው ያበጃትና ይጠብቃት ዘንድ ይላል። ስለዚህ አዳም በገነት ስራ ነበረው ማለት ነው። የሚሰራው ስራ ነበረው።
ቤተ ክርስቲያንም ከምድር ከፍ ያለች ናት፣ ከዓለም ከፍ ያለች ናት። በዓለም ብትሆንም ከዓለም ከፍ ያለች ናት። ክርስቲያኖች እንዲህ ናቸው። ነገር ግን ከዚህ ከፍታ ስለወረድን ነው ወገኖቼ ዛሬ ዓለምና ቤተ ክርስቲያን መንታ መስለው የሚታዩ። ምንም በዓለም ያለው ኃጢአት በቤተ ክርስቲያን አለ፣ በክርስቲያኖች ሕይወት አለ። ይልቁንም የመጨረሻው ዘመን ከተነገረለት ምልክት አንዱ ምንድን ነው ስንል በመጨረሻው ዘመን የሚያስጨንቅ እንዲሆን ይህንን እወቅ። ቅዱስ ጳውሎስ ለጢሞቴዎስ በምዕራፍ 3 ከቁጥር 1 ጀምሮ በሁለተኛው መልእክቱ ሰዎች እራሳቸውን የሚወዱ ይሆናሉ። ራስ ወዳድነት ወገኖቼ፣ የራስ ወዳድነት በመጽሐፍ ቅዱስ በሁለት መልኩ ነው የተገለጠው። አንደኛው የተፈቀደ ነው፣ ሁለተኛው የተነቀፈ ነው። የተፈቀደው ባልንጀራህን ወይም ወንድምህን እንደ ራስህ አድርገህ ውደድ ይላል የእግዚአብሔር ቃል። ሌላውን ለመውደድ ራስን መውደድ መነሻ ያደርጋል የእግዚአብሔር ቃል። ሌላኛው ራስ ወዳድነት ግን ስለ ሌላው ደንታቢስ መሆን፣ ይሄ ፈረንጆቹ ሰልፊሽ የሚሉት ለራስ ብቻ ከራስ ውጭ ስለሌላው ግድ የሌለው መሆን። ዛሬ ቤተክርስቲያንን ይሄ እየገዛት ነው። የእኛኑ መዳን እየጠበቅን ከሆነ፣ የእኛኑ ሕይወት እየተንከባከብን ብቻ ያለን ከሆነን ከዚህ ውጭ አይደለንም ወገኖች። ስለዚህ ጸጋው እኛን የሚጠይቀን መልካም ባለማድረጋችን ነው። መልካም ባለማድረጋችን ነው። እግዚአብሔር በዚህ ይጠይቃል ልጆቹን። እንግዲህ በቀጣይ እግዚአብሔር ቃየንን እንደረገመው እናያለን። በዚህም ውስጥ ምድርን ባረስህ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ምድርን ባረስህ ጊዜ ኃይሏን አትሰጥህም ማለት። ክፋት በምድር ላይ እስካለ ድረስ የምድርን በረከት መጠበቅ ሞኝነት ነው። ዛሬ ብዙ መልካሞች ደም እየፈሰሰ በምድሪቱ ላይ እንዴት የምድርን በረከት ሰው ይጠብቃል? እንዴት ሰላማዊ ኑሮ ሰው ይጠብቃል? ልዩ ልዩ ምክንያት እንስጠው እንጂ ዛሬ ዓለም የተናጋችው እኮ በምድር ላይ በፈሰሰው የመልካሞች ደም ነው። የንጹሐን ደም ምክንያት ነው። የአየር መዛባቱ ብንለው፣ የኢኮኖሚ መቃወሱን ብንለው፣ ሰው በኑሮ የሚናጠው በምድር ላይ የቃየንን ስራ የሚያስፈጽሙ የቃየን ልጆች ዛሬም በምድር ላይ ስላሉ። ለዚህ ነው እንግዲህ ምድርን ባረስህ ጊዜ ገና በማለዳ ኃይሏን አትሰጥህም አለው፣ በረከቷን አትሰጥህም አለው። ምክንያቱም የንጹህ የአቤል ደም ፈሶባታል። አንተም ኮብላይና ተቅበዝባዥ ትሆናለህ። አዎ ክፉዎች እንዲህ ናቸው። በዓለም ላይ ኮብላይ ተቅበዝባዥ ናቸው። ምክንያቱም ለክፉዎች ሰላም የላቸውም ይለናል የእግዚአብሔር ቃል። ክፉዎች ሰላም ስለሌላቸው ታውከው የሚያውኩ ናቸው፣ ተቅበዝባዦች ናቸው። አዎ ቃየንም መልሶ ምን አለ? ቃየንም እግዚአብሔርን አለው፣ ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። አዎ ክፉዎች በምድር ላይ ተቅበዝባዦች ናቸው። የሚያሳድዳቸው ባይኖር እንኳን ስደተኞች ናቸው። ለምን ስንል ክፉዎች በመጀመሪያ ከህሊናቸው ለመሸሽ ይሮጣሉ፣ ወይም ከህሊናቸው ለመሸሽ ይደበቃሉ። በህሊናቸው ፊት መቆም አይችሉም።
ክፉዎች በሕግ ፊት መቆም አይችሉም። ክፉዎች በእግዚአብሔር ፊት መቆም አይችሉም። ለዚህ ነው ነብዩ ዳዊት በመዝሙር 1 ላይ ስናነብ እንዲህ በማለት ይነግረናል። መዝሙር 1 ቁጥር 5 ላይ ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም፣ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ስለዚህም አይቆሙም፣ ተቅበዝባዦች ናቸው። ወገኖቼ በሁሉ ፊት በነጻነት የሚያቆመን መልካምነት ብቻ ነው። መልካምነት ብቻ ነው። መልካምነት ትልቅ ፕሮቶኮል። ክፉዎች ግን ሰው በሌለበትም ስፍራ ይሸሻሉ። እንግዲህ ወደ ማጠቃለያው ስንመጣ ወገኖቼ እግዚአብሔር በዚህ ቃል ለኛ የሚያስተላልፈው መልእክት ቅድም እንደተገለጸው ከሁሉ በላይ እግዚአብሔር ቃሉን የሚሰጣት ቤተክርስቲያን፣ ቃሉን የሚነግራቸው ልጆቹ ክርስቲያኖች ተጠያቂነታቸውን እንዲያውቁ ነው። በመጀመሪያ እርስ በርሳችን፣ ምክንያቱም በቤተሰብ ውስጥ ቤተሰብን ቤተሰብ የሚያሰኘው ምንድን ነው ስንል አንዱ ለአንዱ ያለው ተጠያቂነት ነው። ተጠያቂነት ነው። ስለሌላው ስለ ወንድማችን ተጠያቂነት እንዳለብን ሲገባን ብቻ ያን ጊዜ በእርግጥም ኃላፊነታችንን እየተወጣን እንዳለን ይገባናል። ምን ይላል? በገላትያ መልእክት በምዕራፍ 6 ላይ ከቁጥር 9 እንዲህ ይላል፣ መልካም ስራን ለመስራት አንታክት፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናደርግ ይላል። ጊዜ ካገኘን ለሰው ሁሉ ይላል፣ ይልቁንም ለሃይማኖት ቤተሰቦች መልካምን እናደርግ ይላል። ስለዚህ የኛ መልካምነት ነው ሌሎችን ወደዚህ ሊያመጣቸው የሚችለው። ሌሎችን ወደ ክርስቶስ እንዲጨመሩ የሚያደርጋቸው ስብከታችን ብቻ አይደለም፣ እርስ በርሳችን ያለን መልካምነት ነው። እርስ በርሳችን ያለን ፍቅር ነው። በመጀመሪያዊቱ ቤተክርስቲያን ይሄ ነበር ሰዎችን እንዲጨመሩ ያደረጋቸው፣ ነፍሳት እንዲጨመሩ ያደረገው ይሄ ነው። ዛሬ ግን እረኞች ለመንጎቻቸው ተጠያቂነት እንዳለባቸው እንኳን አያስቡም። የሀገር መሪዎች ለሕዝብ ለሚመሩት ሕዝብ ተጠያቂነት እንዳለባቸው አይገባቸውም። ቤተሰቦችም አንዱ ለአንዱ ተጠያቂነት እንዳለበት አይገባቸውም። ነገር ግን ወገኖቼ እያንዳንዱ የሚጠየቅበት የተሰጠው ትልቅ ነገር አለ። ስለዚህ በስራ ቦታችን ቢሆን በየትኛውም ባለንበት ሁኔታ ውስጥ ለሌሎች መልካም ማድረግን አንታክት አለ ጳውሎስ። ዛሬ በምድራችን ላይ በሀገራችን ላይ ያለውን ጨለማ ስንመለከት ብዙዎች ወንድሜ ብለው ለሚጠሩት ወይም ደግሞ የኔ ወገን ነው ብለው ለሚጠሩት መልካምነትን ለመግለጥ ወይም ደግሞ መልካም ለማድረግ እየተፈተኑ ስላሉ ነው። አንዳንድ ጊዜ የውጭ ሀገር ዜጎች እንደሆንን እስኪሰማን ድረስ እንኳን የኛ ወገኖች የሆኑ ሰዎች ጉዳያችንን ቀላል የሆነውን ጉዳያችንን ለመፈጸም ይፈተናሉ። በየቢሮ ስንገባ ይሄንን እናያለን። በየሐኪም ቤቱ ስንሄድ ይሄንን ነው የምናየው።
ምድሪቱን ያጨለማት እኮ ይሄ ነው። የእግዚአብሔር ልጆች ግን ባሉበት ስፍራ ብርሃን መሆን አለባቸው። ዘመኑን የምንዋጀው እኛ ነን። ምድሪቱን የምንዋጃት እኛ ነን። ስለዚህም ባለንበት ስፍራ መልካም ለማድረግ አንታክት ነው የሚለው መጽሐፍ። ይሄ ጨለማ የሚገፈፈው በእኛ ነው። የዚህ መሪና ቀዳሚ መሆን ያለባትም ቤተክርስቲያን ናት። ስለዚህ ወገኖቼ እያንዳንዳችን ተጠያቂዎች ነን። በሕግ ከለላ ውስጥ ያሉት በሕግ ይጠየቃሉ። በጸጋ ክልል ውስጥ ያሉት እንደዚሁ በጸጋው ይጠየቃሉ፣ እንጠየቃለን። ስለዚህ መልካም ስራን ለማድረግ አንታክት። እግዚአብሔር አምላክ በእውነት በሰማነው ቃል ይባርከን። በእውነት በዚህ ቃል ደግሞ ፍሬ እንድናፈራ ጸጋውና መንፈሱ ይርዳን። ስላስተማረን ስሙ ብሩክ ይሁን።